የፋሪስ ሚኒስትሪ ባልደረባዎች፣ ወንድማችሁ ኮኪ ከዚህ ከመዲናችን ነው። ዛሬ የጾምና የጸሎት የጩኸት የመማለድ ጊዜ ወደ እግዚአብሔር የምናቀርብበት የሶስተኛ ቀን ነው። እግዚአብሔር ባርካችሁ። ብዙውን ጊዜ አብይ ነው የሚወስደው። ዛሬ ያው እንግዲህ አብይ እንደምታውቁት፣ ሁላችሁም እንደሰማችሁት፣ በአካልም እንደምታውቁት፣ በዩቲዩብ ቻናላችንም እንደምታውቁት ብዙ ጊዜ ብዙ ብዙ ቦታዎች ከኔ ጋር የሄደ ነው። አንዳንድ ደሃዎች ኤርትራውያንን ስናግዝ እስከ ትግራይ ድረስ አብሮኝ የሄደ ነውና በዚህ አጋጣሚ thank you ልለው እፈልጋለሁ። ይህ የሌላቸውን የምናግዝበት እስካሁን እየቀጠለ ነው። በየወሩ በተለያዩ ቦታዎች ላይ ሰዎች still እያገዝን ነው። አንድ ጊዜ ደግሞ እግዚአብሔር ፍቃዱ ከሆነ እዚህ መጣና አንዳንድ የምንነጋገረው ነገር ይኖራል ማለት ነው። ስለዚህ በዚህ አጋጣሚ እግዚአብሔር ይባርክ ማለት ነው። እና ተስፋለም ሁለተኛ King ነገስት፣ ሁለተኛ ነገስት ከ2 እስከ 20 በደንብ አድርገህ አንብበውና ከዛ በሱ ላይ አንዳንድ ነገር ተነጋግረን አብይ አንተ ትቀጥላለህ፣ ሰዓቱን አንተ ትወስዳለህ ማለት ነው። Okay። ይሄ ዛሬ ሳጠናው የነበረው ነው። ነገስት፣ ሁለተኛ ነገስት ከ2 እስከ 2፣ ምዕራፍ 2 እስከ 20። ቀጥል ተስፋለም፣ ጮክ ብለህ አንብበው።
እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ የሚወስድበት ጊዜ ሲደርስ ሌላ ተነስተው ይጓዙ ነበር። ኤልያስም ኤልሳዕን እግዚአብሔር እኔን ወደ ቤቴል ልኮልኛልና አንተ በዚህ ቆይ አለው። ኤልሳዕ ግን ሕያው እግዚአብሔርን በሕያው ነፍስህም እምላለሁ ከአንተ አልለይም አለው። ስለዚህ አብረው ወደ ቤቴል ወረዱ። በቤቴል የነበረው የነቢያት ማህበር ወደ ኤልሳዕ ወጥተው እግዚአብሔር ጌታህን ኤልያስን ዛሬ ከአንተ ጋር ነጥሎ እንደሚወስደው አውቀሃልን? አሉት። ኤልሳዕም አዎን አውቄአለሁ፣ እናንተ ግን ዝም በሉ አለ። ከዚያም ኤልያስ ኤልሳዕ ሆይ እግዚአብሔር እኔን ወደ ኢያሪኮ ልኮኛልና አንተ በዚህ ቆይ አለው። እርሱም ሕያው እግዚአብሔር በሕያው ነፍስህ እምላለሁ ከአንተ አልለይም ሲል መለሰ። ስለዚህ አብረው ወደ ኢያሪኮ ሄዱ። በኢያሪኮም የነበሩት የነቢያት ማህበር ወደ ኤልሳዕ ወጥተው ለመሆኑ እግዚአብሔር ጌታህን ኤልያስን ዛሬ ከአንተ ነጥሎ እንደሚወስደው አውቀሃልን? አሉት። እርሱም አዎን አውቄአለሁ፣ እናንተ ግን ዝም በሉ ሲል መለሰ። ከዚያም ኤልያስ እግዚአብሔር እኔን ወደ ዮርዳኖስ ልኮኛልና አንተ እዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ ከአንተ አልለይም ሲል መለሰ። ስለዚህ ሁለቱም አብረው ሄዱ። ከነቢያት ማህበር 50ው ሄደው ኤልያስና ኤልሳዕ ከቆሙበት ከዮርዳኖስ ትይዩ ራቅ ብለው ቆሙ። ኤልያስም ካባውን አውልቆ ጠቀለለውና ውሃውን መታበት። ከዚያም ውሃው ግራና ቀኝ ተከፈለ። ሁለቱም በደረቅ ምድር ተሻገሩ። ከተሻገሩ በኋላ ኤልያስ ኤልሳዕን ከአንተ ከመወሰዴ በፊት ምን ላደርግልህ እንደምትፈልግ ንገረኝ አለው። ኤልሳዕም መንፈስህ በእጥፍ እንዲያድርብኝ እለምንሃለሁ ብሎ መለሰ። ኤልያስም አስቸጋሪ ነገር ጠይቀሃል፣ ይሁን እንጂ እኔ ከአንተ ስትወሰድ እንዳልከው ይሆንልሃል፣ ያለበለዚያ ግን አይሆንም አለው። እያዘገሙም ሲነጋገሩ ሳለ የእሳት ሰረገላና የእሳት ፈረሶች ድንገት በመካከላቸው ገብተው ሁለቱን ለዩአቸው። ኤልያስም በአውሎ ንፋስ ወደ ሰማይ አረገ። ኤልሳዕም ይህን አይቶ አባቴ አባቴ የእስራኤል ሰረገሎችና ፈረሰኞች ብሎ ጮኸ። ዳግመኛም ኤልያስን አላየውም። ከዚያም የገዛ ልብሱን ይዞ ከሁለት ቦታ ቀደደ። እርሱም ከኤልያስ የወደቀውን ካባ አነሳ። ተመልሶም በዮርዳኖስ ወንዝ ዳር ቆመ። ከኤልያስ የወደቀውን ካባ ይዞ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውን ሲመታውና በግራና በቀኝ ተከፍሎለት ተሻገረ። ከኢያሪኮም መጥተው ይህን ያዩ የነበሩ የነቢያት ወገኖች የኤልያስ መንፈስ በኤልሳዕ ላይ አርፈዋል አሉ። ሊያገኙትም ሄደው በፊቱ ወደ መሬት ዝቅ ብለው እጅ ነሱ። ከዚያም እነሆ እኛ አገልጋዮች እዚህ 50 ጠንካራ ሰዎች አሉን። ምናልባት የእግዚአብሔር መንፈስ ጌታህን አንስቶ ከአንዱ ተራራ ላይ አስቀምጦት ወይም ከአንዱ ሸለቆ አግብቶት ይሆናልና እስቲ ሄደው ይፈልጉት አሉት። ኤልሳዕም አይሆንም፣ አትላኳቸው አለ። አይሆንም ለማለት እፍረት እስከሚሰማው ድረስ ግድ አሉት። ስለዚህ በሉ እንግዲያው ላኳቸው አለ። እነርሱም 50 ሰዎች ላኩ። ሰዎቹም 3 ቀን ሙሉ ፈልገው ሳያገኙት ቀሩ። በኢያሪኮ ቆይቶ ወደ ነበረው ወደ ኤልሳዕ በተመለሱም ጊዜ ቀድሞውንስ ቢሆን አትሂዱ ብያችሁ አልነበረንም አላቸው። የከተማይቱ ሰዎች ኤልሳዕን እነሆ ጌታችን እንደምታያት ይህቺ ከተማ ለኑሮ የተመቸች ናት፣ ይሁን እንጂ ውሃው መጥፎ ሲሆን ምድሪቱም ፍሬ የማትሰጥ ናት አሉት። እርሱም እስቲ በአዲስ ማሰሮ ጨው ጨምራችሁ አምጡልኝ አለ። እንዳለውም አመጡለት። ከዚያም ወደ ውሃው ምንጭ ሄዶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከእንግዲህ ወዲያ ለሞት ምክንያት አይሆንም፣ ምድሪቱንም ፍሬ እንዳትሰጥ አያደርጋትም አለ። ኤልሳዕ እንደተናገረው ውሃው እስከ ዛሬ ድረስ የተፈወሰ ነው።
አሜን። ውሃው እስከ ዛሬ ድረስ ምን የሆነ ነው?
የተፈወሰ ነው።
Just imagine ወገኖች፣ ዮርዳኖስን እንተወውና ሁል ጊዜ በአእምሯችን የተሳለ አንድ ባህር አለ። እኛ የምናውቀው ቀይ ባህር፣ ቀይ ባህር፣ ቀይ በኤርትራ ባህር ምናምን ምናምን የምንለው ነገር አለ አይደል? በዛ ላይ ምን ያህል ጨው really really ብንጨምር ያ ውሃ ጨው ጨው ይላል ብላችሁ ትገምታላችሁ? ግን እዚህ ጋር እንደ ቀላል ነው። ምን አምጡልኝ? ጨውን አምጡልኝ። በቃ እንደ ቀላል። ለምን? በዛ ባህር ሰዎች ምን ስለሚያደርጉ ነው? ውሃ ስለሚጠጡ። የሚጠጡት ውሃ ለፈውስ ስላልነበረ፣ ብዙ አይነት ችግሮች ስለነበረበት፣ ሴቶች ሲወልዱ ሁል ጊዜ ይጨነግፍ ስለነበረ፣ ይህንን ነገር ስለሰማ ምን አምጡልኝ? ጨው አምጡልኝ። ይኸውላችሁ የእግዚአብሔር ምሕረት ይህ ነው። የእግዚአብሔር ተአምርነት ይህ ነው። ጨውን ጣለው፣ ሰዎች ተፈወሱ ብቻ ሳይሆን እስከ ዛሬ ድረስ ምን ያደርጋሉ ይላል? ይፈወሳሉ ይላል። ክብር ለማን ይሁን? ለእግዚአብሔር ይሁን። ዛሬ ወገኖቼ በኢየሱስ ክርስቶስ ስም የምንጠጣው ውሃ፣ ከቧንቧ የምንጠጣው ውሃ ፈውስ ይሆንልን ዘንድ እኔ ጸልያለሁ። ከቧንቧ የምንጠጣው ዮርዳኖስ ኤደን ዛሬ ውሃ አንጠጣም ወገኖቼ። ቤታችን ውስጥ ኢየሱስ ክርስቶስ ስላለ ዛሬ የእግዚአብሔር ባሪያዎች እንዳደረጉት ተአምር ወገኖቼ እኛም ደግሞ እግዚአብሔርን እንለምናለን። ምን እንላለን? ራሳችን ቧንቧን ከፍተን ራሳችን በኢየሱስ ስም ብለን እንጠጣዋለን ውሃውን። በቃ ውሃውን ጠጥተን ማንኛውም ነገር በእኛ ላይ ያለ፣ በቤተሰብ ያለ፣ በአገር ያለ ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ይፈወሳል። ስለዚህ ዛሬ ቀልድ አይደለም ወገኖቼ። ውሃ ጠጡ ስንል ቀልድ አይደለም። የእግዚአብሔር ነቢያቶች ያደረጉት ነው ወገኖቼ። ስለዚህ እግዚአብሔር ለነሱ ይህንን ከሰጠ የኛ ደግሞ ልጅነት፣ የኔ ልጅ መሆን ደግሞ ከነሱ በላይ ተአምርን ላደርግ ዘንድ ክርስቶስ ኢየሱስ ምን አድርጓል ማለት ነው? በእኔ ላይ ተገልጧል። አሜን። በእናንተ ላይ ተገልጧል። በሰው ልጆች ላይ ተገልጧል። ስለዚህ ይህ ዮርዳኖስ ሳይሆን ወገኖቼ ዛሬ በቤታችን ያለው ቧንቧ፣ በቤታችን ያለው ውሃ ፈውስ ይሆን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
አባባ ተባረክ።
አሜን።
ስለ ቃል እናመሰግንሃለን። ስለ ፈውስ እናመሰግንሃለን። ስለ ፍቅርህ እናመሰግንሃለን። አባት እግዚአብሔር ሆይ፣ ማንኛውም ነፍስ በዚህን ሰዓት የተጨነቀች፣ የታመመች፣ ወየው ጠፋው የምትል በኢየሱስ ክርስቶስ ስም ፈውስን ታገኝ ዘንድ እኔ ጸልያለሁ። አባባ መሰብሰባችን በከንቱ አይደለም። ጊዜያችን ማጥፋታችን በከንቱ አይደለም። ስምህን መጥራታችን በከንቱ አይደለም። ትላንት እንዳስተማርከን እግዚአብሔር ሆይ ዛሬም ልንጸና ላንፈራ አባት እግዚአብሔር ሆይ ስለወደድክ እናመሰግንሃለን። ዘላለም አምላክ ልዑል እግዚአብሔር ሆይ በሰጠኸን ጉልበት መጠን ሳንሰለች ስምህን እንጠራለን። እግዚአብሔር ሆይ የቤታችን ቧንቧ ይፈወስ፣ የምንበላው የምንጠጣው ይፈወስ፣ ማንኛውም የነካነው ነገር ይፈወስ፣ የታመመ ይፈወስ፣ ተስፋ የቆረጠ ተስፋው ይለምልም። አባት እግዚአብሔር ሆይ በስምህ እንጸልያለን። እግዚአብሔር ሆይ ይህንን ስላደረግክ እናመሰግንሃለን። አብይ ቀጥል። ተባረኩ።
አሜን፣ አሜን፣ እግዚአብሔር ይሁን።
አሜን፣ አሜን፣ አሜን።
እግዚአብሔር ከኛ ጋር ነው ወገኖቼ። ይሄንን ጊዜ ለእግዚአብሔር ብቻ ነው የቀደስነው።
አሜን።
እግዚአብሔርን ስሙን እየጠራን፣ ቃሉን እየሰማን፣ እንደገና እየጸለይን መንፈሳችንን በእግዚአብሔር መንፈስ እንሞላዋለን።
አሜን።
ምክንያቱም መንፈሳችን ሁል ጊዜ ጎዶሎ ነገር አለው እና በእግዚአብሔር መንፈስ ይሞላል።
ሌላው ሰው በሌላ ነገር እንደሚሞላው። ስለዚህ ይሄ ወሳኝ የሆነ የጊዜው የጸሎት ሰዓት ስለሆነ ለሁላችንም እግዚአብሔር የሚሰጠንን የእግዚአብሔርን ቃል እና ጸሎት share እየተደራረግን በአንድ መንፈስ ሆነን እንጸልያለን። እኔ ዛሬ ሌሊት ሳጠናው የነበረውን ቃል አነባለሁኝ። በዚህ በዳንኤል ምዕራፍ 6 ላይ ያለ ቃል ነው። ትንቢተ ዳንኤል ላይ ነው። ሁላችሁም በግል ብታነቡት ደስ ይለኛል። አሁንም አጠገባችሁ ካለ
እሺ፣ በጌታ በኢየሱስ ክርስቶስ ስም እናነበዋለን። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ።
አሜን።
የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም።
አሜን።
እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ወደ ንጉሱም ቀርቦ ስለ ንጉሱ ትእዛዝ፣ ንጉሥ ሆይ ከአንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልጻፍክምን? አሉት። ንጉሱም መልሶ ነገሩን እንደማይለወጠው እንደ ሜዶንና እንደ ፋሬስ ሕግ እውነት ነው አላቸው። የዛን ጊዜ በንጉሱ ፊት መልሰው መልሰው ንጉሥ ሆይ ከይሁዳ ምርኮኞች የሆነው ዳንኤል በየዕለቱ 3 ጊዜ ልመናውን ይለምናል እንጂ አንተንና የጻፍከውን ትእዛዝ አይቀበልም አሉት።
ተባረክ። ሃሌሉያ።
አሜን።
እዚህ ጋር ይኸውላችሁ በደንብ እንድታስተውሉት በግልም እንድናነበው 4 ቁጥር ላይ ብቻ ነው አሁን ያነበብነው። 10፣ 11፣ 12፣ 13። ዳንኤል አንድ ነገር ሰማ፣ አንድ አዋጅ ሰማ። በሚኖርበት ሀገር ልክ እኛም አሁን በምንኖርበት ሀገር በዚህ ሀገር መንግስት አለ አይደለም? ህግ አለ እና የመንግስትን information በተለያየ መንገድ እንሰማለን። እሱም ደግሞ ከዕለታት አንድ ቀን አንድ ዜና ሰማ። ምን ይላል? ዳንኤል ጽሕፈቱ እንደተጻፈ ባወቀ ጊዜ ነው የሚለው። የሆነ ጽሕፈት ተጻፈ በዳሪዮስ መንግስት በዛን ዘመን በነበረው አገዛዝ ላይ። እሱም የዛ አገር ነዋሪ ነው። በምርኮኛ የመጣ ነው። እስራኤላዊ ነው። ልክ እኛ አሁን በምርኮ ሳይሆን እኛ ደግሞ በስደትም ቢሆን በትዳርም በተለያየ ትምህርትም case ቢሆን ወደዚህ ሀገር መጥተናል አይደለም? ልክ እንደሱ ነው ዳንኤል ሌላ ሰው ሀገር ነው የሄደው። ይግረማችሁ እንግዲህ immigrant ነው ማለት ነው ዳንኤል ግን ክርስቲያን ነው። እግዚአብሔርን ያመልካል። የፈለገው ሀገር ይሁን እግዚአብሔርን ይዞ ነው የተሰደደው ዳንኤል።
ትክክል።
እና በዚህ ሁኔታ ላይ እዛ የሰው ሀገር immigrant ሆኖ ተቀምጦ ምን ሰማ ነው የሚለው? አንድ የመንግስት ዜና ሰማ። ክብር ለእግዚአብሔር ይሁን።
አሜን።
ዜናው ምንድን ነው የሚለው? ጽሕፈት ተጽፎ ማንም ሰው ለእግዚአብሔር እንዳይሰግድ ለዚህ ለንጉሱ ብቻ ይስገድ የሚል አዋጅ ነው ያነበበው። ስለዚህ ምንድን ነው የሚለው ቃሉ? ይኸውላችሁ ዳንኤል ጽሕፈቱ እንደተጻፈ ባወቀ ጊዜ በሰማ ጊዜ ወደ ሰፈር፣ ወደ ጓደኛ፣ ወደ ዘመድ፣ ወደ አዝማድ፣ ወደ ሌላ ቦታ አልሄደም። ወዲያው እንዳወቀ ምን አደረገ ነው የሚለው? Automatically ወደ ቤቱ ገባ ነው የሚለው። ክብር ለእግዚአብሔር።
አሜን።
አሜን። አዩት፣ ወደ ቤቱ ገባ ይላል። እዛ የለመደው ነገር አለ። አዋጅ ሳይታወጅም ከታወጀም በኋላ የሚያደርገው ነገር አለ።
አሜን።
ምን አረገ ነው የሚለው? እልፍኝ ውስጥ ገባ ይላል። እልፍኝ ታውቃላችሁ አይደለም? ጓዳው ነው። ከዛ የሚጸልይበት ነው። ሁሌ ከእግዚአብሔር ጋር የሚያወራበት ቦታ ነው።
አሜን።
ይሄ የተጻፈው ጉዳይ ጌታ ሆይ ምንድን ነው ብሎ ሊጠይቀው እኮ ነው። ይሄን ነገር እያየህ ነው ወይ ሊለው ነው እኮ ለእግዚአብሔር። ምን ትላለህ? በቃ አሁን እኛ ሀገር ላይም አሁንም የምንጸልይበት ጉዳይ ታውቁታላችሁ አይደል? በዚህ በሀገር ጉዳይ በዓለም ጉዳይ ባለ case ነው። ዓለም አሁን ወደ ቤቱ ገብቶ መጸለይ ትቶ በየመድረኩ ነው አይደለም ባጀት መድቦ የሚያወራው ምን ይሻላል፣ ወይንም ደግሞ በየ lab ኡ እየገባ በየላቦራቶሪው አይደለም ሳይንቲስቶች አይደለም እንደ የሚጠበቡት የሚፈላሰፉት፣ ብዙ አይነት መድኃኒት፣ ክትባት፣ ብዙ አይነት በጀት እየተመደበ ይመካከራሉ። አቤት የእግዚአብሔር ስራ! ክብር ለእግዚአብሔር ይሁን።
አሜን።
እውነተኛው የእግዚአብሔር ሰው ግን ዛሬ እናንተና እኔ ዳንኤሎች ነን የዚህ ምድር።
አሜን።
ምን አደረገ ዳንኤል? ወደ ቤቱ ገባ ነው የሚለው። ቤቱ ገብቶ በሩን ዘጋና እልፍኝ ውስጥ ጓዳ ውስጥ ተደበቀና ምን አደረገ ይላል? መስኮቱን ከፈተው ይላል። ወደ ምን አቅጣጫ? ወደ ኢየሩሳሌም አንጻር፣ እንግዲህ ወደ ምስራቅ ሊሆን ይችላል፣ whatever የሆነ ብቻ side መስኮቱን ከፈተና ቀድሞ ያረግ የነበረውን በአምላኩ ፊት መጸለይ ጀመረ። ስንት ጊዜ? ሶስት ጊዜ። ዳንኤል ይሄ አዋጅ ትንሽ እንኳን ትንሽ አልሰቀጠጠውም፣ አልደነገጠም፣ አልፈራም፣ አልተጨነቀም። ምን ይበላል ምን ይጠጣል አላለም። ቀጥ ብሎ አምላኩ ፊት ድሮ እንደሚያደርገው ከአዋጅ በፊት ማለት ነው።
አሜን።
በቀን ስንቴ? ሶስቴ።
ሶስት ጊዜ ያ።
ምን እያደረገ? እየተንበረከከ ወደ አምላኩ ጸለየ። አዋጁ እኮ አትጸልይ የሚል አዋጅ ነው የወጣው ባጭሩ። አይጸለይ ነው የሚለው። ታሪኩን ልታነቡት ትችላላችሁ። ወደ ዳንኤል አምላክ ሳይሆን ወደዛ ወደ ተጻፈው፣ ወደ ምልክቱ፣ ወደ ጣዖታቸው፣ ወደ ንጉሱ እንዲጸለይ ነው የታዘዘው። ከዛም በኋላ ዳንኤል ብልጥ የሆነ በዛ ምድር ላይ እሱ ብቻ ያንን ከተማ ያንን ምድር በለጠ ወይንም አሸነፈ። እና ምን አደረገ ነው የሚለው? በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። ከዛም በኋላ እነዚያ ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይ ሲለምን አገኙት። አዋጁን ያወጡትና የሚያስፈጽሙት ወታደሮች ሄደው check ሲያደርጉ ዳንኤል እየጸለየ ነው። ጸሎት እንዳይጸለይ ተብሎ ተከልክሏል። Church እንዳይኬድ ተብሏል። አምልኮ እንዳይኬድ ተብሏል። ቤት ለቤት ፕሮግራም ሁሉ ይቅር ተብሏል። በቃ exactly እኮ ልክ እንዳሁኑ
ዛሬ እንደሚደረገው፣ አዎ፣ ዛሬ እንደሚደረገው ማለት ነው። ትክክል።
አዎ፣ ልክ exactly 100% the same እኮ ነው። እና ልክ ይሄንን ነገር ማድረጉን ደግሞ የንጉሱ ወታደሮች ቤቱ ሄዱና check ሲያደርጉት ጭራሽ መስኮት ከፍቶ እሱ ወደ አምላኩ ተንበርክኮ ይጸልያል።
አሜን።
አሁን ይህንን ጸሎት እየጸለየ ሄዱና ቀርበው ወዲያው ለንጉሱ ነገሩት። ንጉስ ሆይ አሉት። ያው የእሱ እንግዲህ አገልጋዩ ንጉስ ሆይ አሉት፣ ከአንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሳ ጉድጓድ እንዲጣል ትእዛዝ አልጻፍክም ወይ? ለስንት ቀን ነው እንዳይጸለይ ብሎ ንጉሱ ያወጀው? ለ30 ቀን፣ ለአንድ ወር። ይሄ አዋጅ ታውጇል። ይሄውልህ ከአንተ መካከል ከኛ መካከል እኛ ምድር ስደተኛ immigrant የሆነ አንድ ዳንኤል የሚባል ሰው ይሄንን ሕግ ጥሶ እየጸለየ ነው፣ ቤቱ አገኘ ነው። ስለዚህ በዚህ በቃልህ መሰረት ፈጽመህ እርምጃ ውሰድ ነው ያለው። ምንድነው እርምጃው? በጉድጓድ ውስጥ መጣል። ዝም ብሎ ባዶ ጉድጓድ አይደለም፣ አንበሶች ያሉበት ጉድጓድ ውስጥ እንዲጣል ተጽፎ ለሀገሩ ተበትኗል። በዚህ ሁኔታ ላይ እያለ ዳንኤል ምንም አልፈራም። የመጣው ይምጣ ነው ያለው። ከዛም በኋላ ነገሩን እንደሰማ ምን አረገ? የሜዶን የፋርስ ሕግ እውነት እንደሆነ ስላመነበት የዚያን ጊዜ በንጉሱ ፊት መልሰው ንጉሥ ሆይ ከይሁዳ ምርኮ የሆነው ዳንኤል በየዕለቱ ሶስት ጊዜ ልመናውን ይለምናል እንጂ አንተ የጻፍከውን ትእዛዝ አይቀበልም። ዋናው መልእክቴ ምንድን ነው መሰላችሁ? ጽሕፈቱ እንደተጻፈ ባወቀ ጊዜ እና መጨረሻው ቁጥር ላይ ምንድን ነው የሚለው? የጻፍከው ትእዛዝ አይቀበልም አሉት። ለማን? ለንጉሱ። ምንን አይቀበልም? የጻፍከውን ትእዛዝ አይቀበልም አሉት። ወገኖቼ የሚጻፈውን ነገር ሁሉ የምንቀበለው የማንቀበለው ነገር አለ ማለት ነው። ይሄ የእግዚአብሔር ሰው እንዳደረገው።
ትክክል።
ግን መጀመሪያ የተጻፈውን ማወቅ አለብን። ምክንያቱም ቁጥር 10 ላይ የተጻፈውን ባወቀ ጊዜ አይደለም የሚለው።
አዎ።
አንዳንድ ጊዜ ከመንግስት እኮ መልካም ነገር ይጻፋል አይደለም? እግዚአብሔርም የሚደግፈው ሰውም የሚደግፈው። አንዳንድ ጊዜ ደግሞ negative ነገር ይጻፋል። ዳንኤል ያደረገው ነገር የተጻፈው ጽሕፈት አንብቦ ሰምቶ ባወቀ ጊዜ no፣ ይሄንንማ ጽሕፈት አልቀበልም፣ እኔ ጸሎቴን እቀጥላለሁ ብሎ ጸሎቱን ቀጠለ። ያዩት ሰዎች መጥተው ካረጋገጡ በኋላ ምን አሉት? መጨረሻ ላይ ቁጥር 13 ላይ ንጉሥ ሆይ ልመናህ ይለምናል እንጂ ወደ አንተ የጻፍከውን ትእዛዝ አይቀበልም አሉት። ክብር ለእግዚአብሔር ይሁን።
አሜን።
የተጻፈን ሁሉ ትእዛዝ አንቀበልም። መርጠን እንቀበላለን፣ አንብበን እንቀበላለን፣ መርምረን እንቀበላለን። ይሄ ነው የዛሬው መልእክት። ዝም ብለን አናግበሰብስም። እንደ እግዚአብሔር ቃል መሰረት ምንድን ነው የተጻፈው? ምንድን ነው የተባለው? እግዚአብሔርን እንጠይቀዋለን። ቀጥታ ይሄ ሰውዬ ማንም ሰው አላማከረም። እግዚአብሔር ጋር ለሚሄደው ቤቱ ገብቶ እልፍኝ ውስጥ ነው የገባው። ቤቱ ነው። ወዲያው ጽሁፉ እንደተጻፈ ጽሁፉን አንብቦ እንደጨረሰ ቤቱ ገባ፣ መጸለይ ጀመረ። እግዚአብሔር ሆይ ምንድን ነው ይሄ ነገር አለው። ቀጥል አለው እግዚአብሔር። በቃ መልስ ይሄ ነው። ተዋቸው፣ ቀጥል፣ በርህን ከፍተህ እንደ ድሮ ከኔ ጋር ቀጥል አለው። ቀጠለ። ወታደሮች መጡ፣ check አደረጉ፣ ለንጉሱ ነገሩ። የተጻፈውን ጽሕፈት አልቀበልም ብሏል ዳዊት ዳንኤል ተብሎ ተከሰሰ። ከዛ በኋላ ያለውን ታሪክ ታውቁታላችሁ። ተጥሏል አንበሳ ጉድጓድ ውስጥ። አንበሳ ጉድጓድ ውስጥ ተጥሎ አንበሶቹ እንደ ፍራሽ እንደ mattress ነው የሆኑት እንጂ ሊበሉት አልቻሉም። እግዚአብሔር የአንበሶቹን አፍ ዘጋ ይላል አይደለም? በኋላ ዘጋቸው ይላል። እንዴት አንበሳ እንዴት አፉ ይዘጋል እንዴ? እግዚአብሔር አለ እንዴ አፉን ከፍቶ የፈጠረው?
ያውም ስጋ እያየ ያ።
ታዲያስ እንዴት! ይሄ እኮ በጣም በጣም ከባድ የሆነ በእውነት miracle እኮ ነው። የሚያስደንቅ ነገር እኮ ነው። ለካ አፍ የሚያዘጋ ጸሎት ነው የጸለየው ዳንኤል። ክብር ለእግዚአብሔር ይሁን። የአንበሳ አፍ የሚያዘጋ እንኳን የሰው አይደለም፣ ከሰው አፍ እኮ የአንበሳ አፍ ይበልጣል።
እንዴ ታደስ!
የሰው አፍ አዋጅ ነው ያወጀው እንጂ አልገደለውም። ገና ሊገለው ነው የወሰደው። ደግሞ የሚገርመው ነገር አሁን እኮ እኛ በአዲስ ኪዳን በመንፈስ ቅዱስ ዘመን በክርስቶስ ኢየሱስ በኪዳን ዘመን ውስጥ ያለን ክርስቲያኖች ነን። በጣም የሚመች የክርስትና ሕይወት ውስጥ ነው እኮ ያለነው እኛ። ያን ጊዜ መንፈስ ቅዱስ በምድር ላይ እኮ አልወረደም። የእግዚአብሔር ቃል እየመጣ አንዳንድ ጊዜ ነው የሚያጽናናቸው፣ የሚናገራቸው። ተስፋ እንኳን ያኔ አልተገባም። መንግስተ ሰማያት ትወርሳላችሁ የሚል እንኳን ተስፋ ብሉይ ኪዳን ላይ አታገኙም ብትፈልጉ። አይገርምም? አሁን ነው ተስፋ በአዲስ ኪዳን የተገባው፣ ኃይል የተሰጠው። በጣም ቤተ ክርስቲያን የተተከለችው የተፋፋመችው አሁን ነው። በዛን ከባድ በሆነ season ላይ ዳንኤል ሁሌ ይጸልያል። ስንቴ? ሶስቴ ይጸልያል። መቼ መቼ? አዋጅ ሲወጣም ይጸልያል። እንጂ ከፊት ለፊቱ እኮ እዛው ግቢ ውስጥ ጉድጓድ እኮ ተዘጋጅቷል። አንበሶች ያሉበት ቦታ እኮ አለ። Already ህዝቡ ያውቃል። ይሄ እኮ ነገር በጣም የሚያስፈራ ነገር ነው። እስኪ ሳሉት፣ እኔ ብሆን እናንተ ብንሆን በጣም compromise እናደርጋለን እንጂ ለማድረግ አንፈልግም። ይሄንን እያወቀ ግን መጸለይ ቀጠለ። ክብር ለእግዚአብሔር ይሁን።
አሜን።
በማንኛውም ዘመን ወገኖቼ እኛ ጸሎት አናቆም።
አሜን።
በጓዳም እንጸልያለን፣ ደግሞ በህብረትም እንጸልያለን። ይሄንን የሚከለክል ህግ የለም። ቢኖርም ደግሞ አንቀበልም። እንደዛ ነው ዳንኤል አልቀበልም ነው ያለው። ይሄንን ጽሕፈት አልቀበልም አለ ነው ያለው። ክብር ለእግዚአብሔር ይሁን።
አሜን።
ወገኖቼ አንድ ጊዜ በኖህ ዘመን ታስታውሳላችሁ። በኖህ ዘመን እግዚአብሔር ተናደደና ያው ኖህን ሊያጸድቀው ህዝቡን ደግሞ ሊጨርሳቸው ተነሳ። ሁለት ነገር እኮ ነው የሆነው አይደለ?
አዎ።
የኖህ እኮ life እና ቤተሰብ save ለማድረግ ህዝቡን ለማጥፋት ወደ ምድር ወረደ። ግን case ኡን ስትመለከቱ ያ እንትን አደጋ ከመጣ በኋላ ኖህ ደግሞ ከተረፈ በኋላ የወጡት እና በኋላ የቆዩት ሰዎች ምን እንስራ አሉ። ወደ ሰማይ የሚደርስ ወደ እግዚአብሔር የሚደርስ ምን እንስራ አሉ። ፎቅ እንስራ አሉ።
ፎቅ ህንጻ ያ።
እግዚአብሔር ደግሞ አየና እኔ ደግሞ ተራዬን እነሱ ወደ ላይ ሲሰሩ እኔ ደግሞ ወደ ታች ልውረድ አለ። እሱ ደግሞ ወረደ። እግዚአብሔር ይላል ከሰማይ ወረደ። እግዚአብሔር ሁል ጊዜ ለሚቃወሙት ሰዎች ወደ ታች ይወርዳል፣ ይመጣል። ወዳሉበት ቦታ መጥቶ ምን አደረገ ነው የሚለው? አፈረሰው ነው የሚለው። ቋንቋቸውን እንደበላለቀው ነው የሚለው። በእግዚአብሔር ስራ ላይ የሚነሳ ማንኛውም ሰው እግዚአብሔር ይወርድበታል።
እግዚአብሔርን መቃወም አይቻልም። ሰውን መቃወም ይሻላል። መንግስትን መቃወም ይሻላል። እግዚአብሔርን መቃወምና መከልከል አይቻልም። እና እግዚአብሔር የዛን ህዝብ ሁሉ ቋንቋ እያንዳንዱን ደበላለቀና በተናቸው። Because ሰዎች ወደ እግዚአብሔር ወደ ሰማይ የሚደርስ እንስራ ሲሉ እግዚአብሔር ደግሞ ወደ ታች ወረደባቸው ነው የሚለው። እና እግዚአብሔርን በዚህ ዘመን የምንጸልየውን ጸሎት ስለሚሰማ፣ በተለይ የሚሰማው በዚህ ሰዓት የምንጸልየውን ጸሎት ነው። ስለዚህ እግዚአብሔር ፊት እንደ ዳንኤል እንጸልያለን። እኛ አዋጅ በሰማን ጊዜ በእውነት እንዳትፈሩ። እኔ ከልቤ ወገኖቼ የምነግራችሁ ይሄንን ሚዲያ የሚሰማ ሁሉ እንዳትፈሩ። ክርስቲያን አይፈራም። ክርስቲያን ያምናል፣ አይጠራጠርም። ሰውን እንኳን መርጠን እናምናለን፣ እንኳን እግዚአብሔርን። የምንውጠውን መድኃኒት እንኳን እናምናታለን አይደለም? እችን አድቪሏን እናምናታለን እኮ አይደለም? Headache ከያዘን ታድነናለች ብለን ጌታ ይታመናል። በጣም ይሄ የ North America አሁን ህዝብ ፍርሃት ላይ ነው ያለው። ይሄንን ፍርሃት እግዚአብሔር ከእኛና ከህዝቡ ላይ ይነቅለዋል። ክብር ለእግዚአብሔር ይሁን።
አሜን።
ይሄንን ፍርሃት እናነሳለን። ህዝቡ ወደ እግዚአብሔር እንደማን? እንደ ዳንኤል። ስንት ጊዜ? ሶስት ጊዜ። ቢያንስ አንዴ እንኳን፣ ቢያንስ አንዴ እንኳን ይጸልይ። አሜን።
አሜን።
አንዴ እንኳን እንጸልያለን ቢያንስ። ከዛም በኋላ እግዚአብሔር ይወርዳል። ክብር ለእግዚአብሔር ይሁን።
አሜን።
የዳንኤል አምላክ የኛ አምላክ ነው።
አሜን።
የአባቶቻችን አምላክ የኛ አምላክ ነው።
አሜን።
የነቢያት፣ የሌዋውያን፣ የካህናት አምላክ የኛ አምላክ ነው።
አሜን።
የጌታ የኢየሱስ ክርስቶስ ስም ብሩክ ይሁን።
አሜን።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
ያንተ ቃል ለዘለዓለም ለዘለዓለም የታመነ ነው።
አሜን።
በሰማይና በምድር ጸንቶ የሚኖር፣ ቃልህ የማያልፍ፣ ምድር የሚያልፍ አምላክ እግዚአብሔር ሆይ ዛሬ ስለ ቃልህ እናመሰግንሃለን። ስለማይለወጠው ስለማይሻረው ቃልህ፣ ስለዚህ በእጃችን ስለደረሰው ስለተከበረው እውነተኛ ቃልህ እጅግ አድርገን እናከብረሃለን።
አሜን።
ጌታ ሆይ እንዳንተ ለእኛ የሚመቸን የለም። እንዳንተ ለእኛ የሚስማማን የለም፣ የሚያዋጣን የለም። እግዚአብሔር ሆይ አንተ ትሻለናለህ። ብንወድቅ፣ ብንደክም፣ ብንበረታ፣ ብናገኝ፣ ብናጣ አንተ ትሻለናለህ። እግዚአብሔር ሆይ እንደገና ከአንተ ጋር ኪዳናችንን እናድሳለን። እንደገና አንተን እንቀበላለን። መንፈስ ቅዱስን እንቀበላለን።
አሜን።
ጌታ ኢየሱስን እንቀበላለን፣ እንከተላለን፣ እናምናለን፣ እናገለግላለን፣ እንጸልያለን።
አሜን። አሜን።
እግዚአብሔር